እኔም አመሰግናለሁ። ያው ስሜ ቄስ ወለለው ሞስዬ እባላለሁ። የምኖር በዚሁ በደብረ መድኃኒት ሰብሸንጎ መድኃኔ ዓለም ቀበሌ ሲሆን ያው በቅዳሴ መደብ ተመድቤ እያገለገልኩ ከጀመርኩ አዎ በ84 ዓመተ ምህረት በዲቁና ማዕረግ እስከ 86 አገልግያለሁ። ከዚያ ወዲህ ደግሞ በቅስና ማዕረግ እስካሁን እስካለሁበት ድረስ በቅስና ማዕረግ እያገለገልኩ ነው ያለሁት። እሺ መልካም ነው። ያው እንግዲህ ከብዙ በጥቂቱ ነው። ከአባቶቻችን ከአበው ከቀደምት አባቶቻችን ያው በታሪክ እንዳስረዱን እኛም በአንዳንድ ያው በቤተክርስቲያን መዛግብት አባቶቻችን በመዝግበው ካስቀመጡት የምንረዳው ያለን ደብረ መድኃኒት ሰብሸንጎ መድኃኔ ዓለም እንግዲህ በአጼ ይኩኖ አምላክ ነው ተመሰረተ የሚባል። በአጼ ይኩኖ አምላክ በ1267 ዓመተ ምህረት ነው የተመሰረተ። ምንም ከዚያ በፊት ትልቅ ተራራ አለ። ይሄ እንግዲህ ይሄ ትልቅ ተራራ እዚህ ላይ አገው ሰፍሮበት ነበር ይላሉ አባቶቻችን። እና አገው ሲነቀል ጎጃም ሲተከል እንደሚባል በአጼ ይኩኖ አምላክ ከዚያ በፊት አገው ሰፍሮበት ሌላ ቤተክርስቲያን ነበረ ይባላል። የዛ ታሪክ መዳረሻውን አላወቅነውም። ከዚያ ወዲህ ግን በአጼ ይኩኖ አምላክ በ1267 ዓመተ ምህረት ደብረ መድኃኒት ሰብሸንጎ መድኃኔ ዓለም ያው እስከ 77 ዓመተ ምህረት ድረስ 1977 እስከ 70 ዓመተ ምህረት 19 ይቅርታ 1970 እስከዚያ ድረስ በአጥቢያ ቤተ ክርስቲያን ሲገለገል ቆይቷል። ከዚያ በኋላ ደግሞ በ1970 ዓመተ ምህረት በምስራቅ ጎጃም ሀገረ ስብከት በብፁዕ አቡነ መቃሪዎስ የደብር መድኃኒት ደብረ መድኃኒት ሰብሸንጎ መድኃኔዓለም ተብሎ የደብር ስርዓተ ደብር አግኝቶ እስካሁን ድረስ ያው በስርዓተ ደብር ነው ያለ። እና የዚህ የታች የጸበሉ ታሪክ ደግሞ ስንመለከት ሲያስረዱን አባቶቻችን ይህ ጸበል ወዲያውኑ ነው ይሄ ቤተክርስቲያን ሲተከል ቤተክርስቲያኑ ሲተከል ከቤተልሔሟ ስር ነው የፈለቀ። ይሄ ደብረ መድኃኒት ሰብሸንጎ መድኃኔዓለም ከቤተልሔሙ ስር ፈለቀ። በዚያን ሰዓት እንግዲህ አባቶቻችን እንደሚሉን ጸበልተኛው እንደዚሁ ብዛት ስለነበረው ለቀዳሲያን ከዚያው ከቤተልሔሙ ስር ስላለ ለማስተናገድ አስቸጋሪ ሆኖባቸዋል። በመሰላቸት አይ ይሄን ያው እዚህ ላይ አስቸግሮናል በሚል ደፈኑት ነው የሚሉ። እንግዲህ በእርግጥ ጸበል ደፈነ ሲባል ለታሪክ ጥሩ ላይሆን ይችላል። ያንን ሲደፍኑት ላይ ከዚያው ከቅጽሩ በውጭ እዚያ ላይ ፈንድቷል። ይህ ጸበል እዚያ ላይ ሲፈነዳ እዚያም ደግሞ ጸበልተኛው ቅጽረ ቤተክርስቲያኑ እዚያው በአካባቢ ስለሆነ ሲጸዳዳ ምን ሲል ያው አስቸጋሪ በመሆኑ እዚያም እንደዚሁ እዚህ ስንደፍነው እዚህስ ያው አስቀርተነው በሚል ያንንም እንደዚሁ ደፍነውታል ይባላል። ከዚያ በኋላ ጀሮ ቄልጥ የምንለው ለሶስተኛ ጊዜ ጀሮ ቄልጥ እየተባለ ይጠራል። ያ ቦታ የሸበል በረንታ ከወሎ ይዞ በወሎ በዚህ በገዳ ኢያሱ የሚመጣ ትልቅ የድሮ አውራ ጎዳና ነበር ይባላል። ወደዚህ ነው የሚያልፍ፣ በደጀን ነው የሚያልፍ ያ እና ነጋዲያን ብዙ ነጋዲያን ያልፉበታል ይባላል ያ ቦታ። እና በዚያ የሚያልፉት እዚያ ላይ ያ ጸበል ፈንድቶ እየበሉም እየጠጡም በእርሳት እየሆነም ለጥም ይጠቀሙት ነበር ይባላል። ይጠጡታል ያንን ጸበል ማለት ነው። ያለ እውቀት ነው የሚጠጡት። በእርግጥ በዚያን ሰዓት የብዙ ጆሮዎችን እንትን ብሏል፣ ጆሮአቸው እንዲደነቁር አድርጓል በታምር ማለት ነው። እና ጆሮ ከዚያች ወንዝ እኮ ጠጥተን ነው እንዲሆን እየተባለ ምንድነው ሲባል ጀሮ ቄልጥ ብለውታል። ጀሮ ቄልጥ በመባል ተጠርቷል። እና እስከ ዛሬ ድረስ ጀሮ ቄልጥ እየተባለ ይጠራል። እንደገና ያ በዚሁ ምክንያት ማለት ነው በእርሳት እየሆኑ እየጠጡት ቦታው አመች አልሆን ሲል ሁለተኛ ጽዱ እያለ ትልቅ ጽድ ነበረበት። የዛሬ 10 ዓመት አካባቢ ነው የሚሆን ወደቀ ጽዱ አርጅቶ ሌላ ባህር ዛፍ ተተክቶበት አለ አሁን። እና እዚያ ላይ ፈንድቷል። እንደገና ለስንት ጊዜ ማለት ነው? ለአራተኛ ጊዜ እዚያ ላይ ፈንድቶ እንደዚሁ አገልግሎት ሲሰጥ እዚያ ላይ ፈልቆ ይሄ ጸበል ከዚያም ደግሞ እንደገና አልፎ ደግሞ ከዚህ ከገደሉ እዚሁ ገደሉ አፋፍ ላይ አለች ዛሬ ምልክቷ ምንጯ አለች፣ እዚያች ላይ ፈልቋል። ከዚያች ደግሞ እንደዚሁ ራእይ እያሳየ ነው። በነገራችን ላይ ራእይ ለአባቶች እየተገለጸ ነው የሚመጣው። ይቺ ለአምስተኛ ጊዜ ናት። ከዚህ ደግሞ ለጥቆ ይቺ ኪዳነ ምሕረት ተብላ የምትጠራዋ ጸበል ዛሬም አገልግሎት በኪዳነ ምሕረት ስም ተሰይማ እንግዲህ ወደ 15 ዓመት አካባቢ ሆኗል። በኪዳነ ምሕረት ሰይመን አገልግሎት እየሰጠች ነው ያለች። ይኸውም ደግሞ በራእይ እንደዚህ አባቶች አሳይታ ነው ይህች ጸበል እንደዚሁ ለኪዳነ ምሕረት ልትቀየር የቻለች፣ በኪዳነ ምሕረት ስም ልናነግሳት የቻለ እና ለስድስተኛ ጊዜ ነው እንግዲህ ኪዳነ ምሕረት ከዚያ ለጥቆ አሁን ያለበት እንግዲህ ብዙ ዓመታትን አስቆጥሯል። አሁን ያለበት ዋናው ለሰባተኛ ጊዜ ያው እንደምታየው አፈላለቁም ወደ ምስራቅ ነው። ከዚህ ከአለት ላይ እንግዲህ ገቢረ ተአምር የሚሰራ የታላቅ ጸበል ፈልቆ አገልግሎት እየሰጠን ያለ ዛሬ እንግዲህ ብዙዎቹ ናቸው በአልጋ መጥተው ዓይናቸውን ታውረው ዓይናቸው እየበራላቸው በሰላም ወደ ቤታቸው የሚሄዱት፣ በአልጋ መጥተው አልጋቸውን ተሸክመው የሚሄዱት፣ እንግዲህ በወንጌሉ እንደተጻፈው እንደዚህ የሚሆኑት ስፍር ቁጥር የላቸውም። ዛሬም እንግዲህ አሉ። ይሄ ብዙ እንደውም አጋጣሚ ሆኖ በዚሁ ዘመነ ፋሲካ ስለሆነ እንጂ ተጠማቂው አዎ በሺዎች የሚቆጠሩ የምታየው ዋሻው ሁላ አልበቃ እያለ ይሄ ብዙ ቤቶች አሉ። ብዙ ይሄ እንግዲህ ይሄ ሁላ አልሸፉነው እያለ ብዙ ነው እየተጨነቀ ያለ ከብዛቱ የተነሳ ከተጠማቂው ማለት ነው። እና እንደዚህ ነው እያገለገለ ያለ። ደግሞ ሌላ የተለየ ነገር እዚህ ይሄ ጸበል በነገራችን ላይ ታላቅነቱን የሚመሰክሩለት አባቶች ነበሩ። እነዚህ አባቶች አበው ቅዱሳን የበቁ ማለት ነው፣ የበቁ ቅዱሳን ነበሩ። በመጀመሪያ ጊዜ አባ ጸበሉ የሚባሉ ነበሩ። አባ ወልደ ጸበሉ፣ አባ ጸበሉ፣ አባ ወልደ ጸበሉ የሚባላሉ። እሳቸው የበቁ ናቸው። እንዴት እንደሚፈወስ የሚፈወሱትን እንዴት እንደሚጠመቁ ንስሐ እንዴት እንደሚሰጡ ኃላፊያትን ያለፈውን መጽያያትን የሚያውቁ የሚመጣ እንደዚህ በዚህን ዘመን እንዲሆናል እያሉ የሚናገሩት አባቶች ነበሩ። ከዚያም ለጥቀው እነዚያ ሲያልፉ አባ ወልደ አማኑኤል የሚባሉ ታላቅ አባት፣ እሳቸው ታላቅ አባት ነበሩ። ብዙ ታሪክ አላቸው። እንዲሁ ብዙ ሰዓት ይወስዳል። እሳቸው ነበሩ። ከእሳቸውም ለጥቆ አባ የማነ የሚባሉ ታላቅ አባት እንደዚሁ ነበሩ። አባ የማነ ለብዙ ጊዜ ቆይተዋል እዚህ። እሳቸውም በተመሳሳይ ሁሎችም የበቁ ናቸው፣ የበቁ ቅዱሳን አባቶች። እንግዲህ አራተኛ ደግሞ አባ መሸ በከንቱ ወይም ደግሞ አባ ከበደ የሚባሉ እሳቸው በጣም የበቁ አባት ነበሩ። እንደውም በመጨረሻ የደርግ ዘመን ሲቀየር እዚህ ላይ ትንቢት ተናግረው ነው የሄዱት። ትንቢት ተናግረው ብዙ ትንቢት ተናግረው እኛ ዛሬ እዚህ ልገልጸው ባልችልም ትንቢት ተናግረው እንደዚህ አይነት ነገር ሆኗል፣ ከእንግዲህ እዚህ መቀመጥ አልችልም፣ የሚመጣውም ዘመን እንደዚህ ነው ብለው አፄ ኃይለ ሥላሴ ተገልጸው ዘመነ ደርግ እንግዲህ የአብዮታዊ ደርግ ሲመሰረት እሳቸው ለቀው ደብረ ሊባኖስ ሄደው ነው ያረፉት። እኔ አባት እንግዲህ በታሪክ እንደምሰማው እና አሁን እንግዲህ ይሄ ጸበል በእርግጥ ምርጫ የለውም። እውነቴን ነው። ማንኛውንም የበሽታ አይነት አምኖ ለተጠቀመበት ለተጠመቀበት ማንኛውንም የበሽታ አይነት የማያድነው የለውም። ማንኛውንም ይጠግናል። ማንኛውንም በሽታ ማለት ነው። እንግዲህ ስንቶች ናቸው እየተፈወሱ ቅድም እንዳልኩት በታሪክ አይናቸው በተለይ እንደውም አይነ እውራንን እነሱን አይን አብራ የምንለው አለ፣ የሚቀዳ ላይ በመሰላል ወጥቶ አይን አብራ የሚባል አለ። ከዚሁ ከጸበሉ ላይ ከራክሴው ከፍ ብሎ ነው ያለ እና ከዚያ እየቀዱ ስንቶች እየተጠመቁ እየዳኑ እየተፈወሱ ነው ያሉ። እና በተለይ ስኳርም ይሁን ሌላም ግፊትም ይሁን HIVም ይሁን ማንኛውንም በሽታ እየተፈወሰ ነው ያለ። አንድ HIV የታመመች ከደብረ ማርቆስ የመጣች ነበረች። HIV በጣም ታማ ይኸው ከመቃብር እንደወጣች ነው እንዳላዛር እሷን የምንቆጥረው። እዚያ ደጀ ሰላም ወድቃ አጥንቷ አንድ ሁለት ተብላ ትቆጠር ነበረ። ምንም ምን አካል የለባትም ነበር። ይኸው እንደው ምንም አጥንቷ ብቻ ነበር ለምስክር እንደው ቀርቶ የነበረ እና እሷን እዚህ አምጥተው ከደጀ ሰላም አምጥቶ ጸድቅ ያለ እዚያ ደጀ ሰላም ነው ጥሏት የሄዱ ቤተክርስቲያን። ከዚህ እዚህ ተጠመቀች ዳነች። ብዙ ጊዜ አሁንም ድረስ እያመጣች ትረዳለች ቤተክርስቲያን። Normal ሆና ምንም አንዳችም የህመም ስሜት ሳይሰማት ነው ያለች አሁን ያለችው ማለት ነው በህይወት። እና እስከዚህ ድረስ ነው እየረዳ ያለ። አዎ እንግዲህ ያው ቦታውን እንዳየኸው ነው። እስካሁን እንግዲህ ብዙ ዘመናትን አሳልፎ አሁን ላይ ያው እንደዚህ አይነት የመንሸራተት አደጋ ብዙም ያው እንግዲህ ህንፃው አሁንም አስተማማኝ ነው አንልም። በግላችን ያው እየሞከርን ነው እንዳየኸው፣ ግን ታላቅ እርዳታ እንፈልጋለን። ታላቅ እርዳታ የሚፈልግ ነው ይሄ ታሪካዊ ቦታ። በእውነት በዚህ ያልተጠመቀ ያልዳነ ማንም እንግዲህ ከኦርቶዶክሳውያን የለም። እንኳን ኦርቶዶክሳውያን እዚህ ላይ በነገራችን ላይ የመሐመድን እምነት የሚከተሉት ሁላ ተጠምቀው ድነዋል በታሪክ። አዎ ይህንን ማስረዳት እንችላለን። እነሱ ሁላ ተጠምቀው ለምንድን ነው ያለ እምነታችሁ ሁላ እየተባሉ እየተጠየቁ እኛ ካዳነን አዳነን እምነታችን አይደለም ግን አድኖናል። ከብቶቻችን ሲታመሙ እየወሰድን እየጋትናቸው እየዳኑልን ነው። ልጆቻችን ታመው መጥተን አስጠምቀን ድነዋል ብለው በቃላቸው ነግረውናል። ዛሬም አሉ እዚህ ቦረቦር ስላሴ የምንለው ቀበሌ አለ። ከዚያ እዚህ አብረውን አጎራቢች ነበር የሚለው እነሱ እየተጠቀሙበት ነው። እንዲያውም በአጼ ኃይለ ሥላሴ ዘመነ መንግስት ሌት መጥተው ተጠምቀዋል። የሚገርም ነገር ሌት ቀን ቢከለከሉ ቀን ጸበላችን ታረኩታላችሁ ብሎ ምእመናን ቢጠብቋቸው ጸበሉን ቢጠብቁት ሌት መጥተው እየተጠመቁ ይሄዱ ነበረ እና በዚህ ያልተጠመቀ ያልዳነ ያልተፈወሰ የለም። ስለዚህ ያው ትልቅ እርዳታ ያስፈልገናል።